አሁንም እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። ከዚሁ ከዲያስፖራ ጉዳይ ጋር ተያይዞ ከኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር ከሆኑት ከአቶ በላይነህ አቅናው ጋር ቆይታ አድርገናል። መልካም ጊዜ ከኛ ጋር። አመሰግናለሁ። በመጀመሪያ ለቃለ መጠይቁ ፈቃደኛ ስለሆኑልን።
እኔም አመሰግናለሁ።
መልካም፣ እንግዲህ ዛሬ ስለ ዲያስፖራ ጉዳይ ነው የምንነጋገረው። በቅርቡ እንግዲህ ሁለተኛው ትውልድ ዲያስፖራ ወደ ሀገር ውስጥ እንዲመጣ በቀረበለት ጥያቄ መሰረት ወደ ሀገር ውስጥ እየገቡ ነው የሚገኙት። የገቡም በርካቶች ናቸውና ውጤቱ ምን ይመስል ነበረ?
የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ መሰረት ላለፉት ሁለት ጊዜ ይሄ ሶስተኛ ጥሪ ሲቀርብ ነው። አንድም በህዳሴ ግድብ፣ ሁለት ደግሞ በሰሜኑ ክፍል የህግ የበላይነትን ለማስከበር በሚደረግ እንቅስቃሴና በተፈጠረው ጦርነት እንደዚሁም በኮቪድ ወረርሽኝ ምክንያት ዓለም አቀፍ የኢትዮጵያ ገጽታም defamate የሆነ ወይ ስሟ በሚጠፋበት ጊዜ ፖለቲካዊ ጫናውም በብዙ መልኩ በተበላሸበትና አገሪቱ ጫና ውስጥ በነበረችበት ጊዜ ክቡር ጠቅላይ ሚኒስትሩ የመጀመሪያውን ጥሪ ጉዞ ወደ ሀገር ቤት ብለው ለአጠቃላይ ዓለም ላይ በሚገኝ ለዲያስፖራው ማህበረሰብ አስተላልፈው ነበረ። ያንን ተከትሎ እንግዲህ በጣም ብዙ ለውጦች ታይተው ነበረ። በፖለቲካውም ረገድ፣ በኢኮኖሚውም ረገድ፣ እንደዚሁም ኢትዮጵያን ከመከላከል በ advocacy ውም ማለት ነው። ያንን ተከትሎ ደግሞ ለሁለተኛ ጊዜ ኢድ እስከ ኢድ የሚል ኢትዮጵያ በእስልምናው ዘርፍ ያላትን ቅርጾች ለማስተዋወቅና በእስልምናው ሃይማኖት ውስጥ ያላትን አጠቃላይ ነገር በሚያሳይ መልኩ የተደረገ ነው። እንግዲህ ይሄ ሶስተኛ ነው ማለት ነው በዙር ደረጃ ካየነው። ይሄ ሶስተኛው ደግሞ ሁለተኛ ትውልድን ያማከለ ነው። ሁለተኛ ትውልድ ሲባል ከዚህ የወጣው የመጀመሪያው ዲያስፖራ ልጆች ማለት ነው። በዛ ሀገር ባህል ውስጥ የተወለዱ፣ በዛ ሀገር አየር ውስጥ ያደጉ፣ በዛ ሀገር ታሪክና አጠቃላይ ምህዳር ውስጥ ያደጉ ልጆች መጥተው ስለ ሀገራቸው የመጀመሪያው ታሪካቸውን እንዲያውቁ፣ ባህላቸውን እንዲያውቁ፣ መጨረሻ ላይ ደግሞ አሁን ያለንበት ዙርና አሁን ወደ መገባደዱ የደረስነው አሻራቸውን እንዲያኖሩና የክረምት በጎ ፍቃድ ተግባራት ላይ እንዲሳተፉ ለማድረግ ታስቦ ነው ጥሪው የተከናወነው። ከዛ አንጻር ሲታይ ጥሪው ውጤታማ ነበር ማለት ይቻላል።
እንደዚህ አይነት ሀገራዊ ጥሪዎች ሲቀርቡ ዲያስፖራውን ከሀገሩ ጋር አቀራርቦ እንዲሰራ ከማድረግ አኳያ ምን አይነት ጥቅሞች ይኖሩታል?
ፈርጀ ብዙ ነው ጥቅሙ። እንደው ዝም ብለን ስናየው roughly ስናየው ቀለል ብሎ ሊታየን ይችላል እንጂ ፈርጀ ብዙ የሚሆንበት አንደኛ ኢትዮጵያኖች የሚኖሩበት ሀገር በአንድም በሁለትም ከኢትዮጵያ በስልጣኔም በኑሮ ደረጃም በእድገትም የተሻሉ ሀገራት ናቸው። እነኚህ ሀገራት ውስጥ የተሻለ ቴክኖሎጂ፣ የተሻለ ትምህርት፣ የተሻለ የኑሮ ደረጃ አለ። ያንን ነገር ይዘው ሲመጡ የመጀመሪያው በቴክኖሎጂ ሽግግር አገሪቱ ላይ initiative ወስደው እንዲሰሩ ያደርጋል። በሁለተኛ ደረጃ ደግሞ ያካበቱትን ሀብት ንብረት እዛ ሀገር ወደዚህ ሀገር መጥተው ያለውን መልካም እድልና ሀገሪቱ የምትገኝበትን ፈጣን እድገት እንደ እድልም ተጠቅመው invest ለማድረግ ይረዳቸዋል። ከዛ ባሻገር ግን የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ የኢትዮጵያን ስነ ዘይቤ እና እንደዚሁም አኗኗራችንን ባወቁ ቁጥር ባሉበት host country ላይም ለኢትዮጵያ ዘብ በመቆም ሁለተኛ እጅ አምባሳደር ሆነው ከሀገሪቱ ጋር ያለውን አጠቃላይ ትስስርም ከማጎልበት አንጻርና ከሚኖሩበት አገርና ኢትዮጵያ ያላትን የባህል፣ የታሪክ እንደዚሁም ደግሞ የተለያዩ እሴቶችን የወል እና የጋራ አድርጎ አገሮቹን በማሰናሰልና በማስተሳሰር በኩልም እንደዚሁ ድርሻቸውን ይጫወታሉ ማለት ነው። Culturally ያላት፣ historically ያለው national pride ለመፍጠር ይሄ ለነሱ ጉልበት ይሆናቸውና ስለ ሀገራቸውም በወኔ በሙሉ ልብነት እንዲያውቁ የሀገር ፍቅር ስሜታቸውም እንዲዳብር በጣም ይረዳቸዋል ማለት ነው ለሁለተኛ ትውልድ ዲያስፖራዎቹ።
ልክ እንደ ህዳሴ ግድቡ ግዙፍ ፕሮጀክቶችን በመደገፍ በኩል ትልቅ አስተዋጽኦ ሲያበረክቱም አይተናል። ይህን ለማሳያነት ነው እና እንደዚህ አይነት ሀገራዊ ፕሮጀክቶችን ከመስራት ባለፈ ደግሞ በሀገራቱ መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ሚናቸው ምን ያህል ነው ማለት እንችላለን?
በጣም አብዛኛው ዲያስፖራ ለሀገሩ የሚገርም ስሜት ያለው፣ እዚህ ሀገር ውስጥ ምንም አይነት initiative ኦች ሲነሱ፣ ለምሳሌ ጽዱ ጎዳና ተብሎ ባለፈው በተፈጠረው initiative ወደ 20 ምናምን ሚሊዮን ብር ነው የሰበሰብነው። እንደዚሁም 100 ምናምን መጸዳጃ ቤቶችን በራሳቸው ገንዘብ ለመስራት ቃል የገቡ ናቸው ያሉት ውጭ ያሉ ዲያስፖራዎች ማለት ነው። በየጊዜው በሚደረጉ ኢትዮጵያ ተኮር የሆኑ ልማቶች ላይ ተሳትፏቸው በጣም በሚገርም ሁኔታና ምናልባት የሀገር ውስጡን ዜጋም ጭምር ቀድመው የሚያበረክቱ ናቸው ይበዙት። እንግዲህ በህዳሴው ግድብም Security Council እንኳን ሶስት ጊዜ ነው የተቀመጠው፣ የ UN ማለት ነው። ያንን ለመቀልበስ በሚደረግ ሂደት ውስጥ በ advocacy ው እንደዚሁም ባላቸው ሙያ በማማከርና ህዳሴ ግድቡ አሁን የደረሰበት ደረጃ እንዲደርስና ለዚህ ሁሉ በረከት እንዲበቃ በማድረጉ ዘንድ የዲያስፖራው ሚና በጣም ትልቅ ነው። በሌላ በኩልም ስናየው የነበሩት ጫናዎች ከመቀልበስ አንጻር በ advocacy ውም ብትወስጂ፣ በ public diplomacy ውም፣ በሚኖሩበት ሀገር የህዝብ ተመራጮች ወይም ተወካዮች በማሳመንና ብዙ ጉዳዮች ለማስገንዘብና ለማለዘብ የኢትዮጵያ መንግስት በሚያደርገው ጥረት ውስጥ የዲያስፖራው ሚና በጣም ትልቅ ነው። እንግዲህ ያ በታሪክ የማይረሳ በጣም ብዙ ፍሬዎችን ያበቃ፣ ምናልባት አሁን ኢትዮጵያ ለደረሰችበት የአጠቃላይ ሁኔታ በፖለቲካውም በኢኮኖሚውም የመጣው ለውጥ ውስጥ እንደ አንድ ትልቅ አጋዥ ኃይል የሚታይ ነው ማለት ነው ዲያስፖራው ጋር የነበረው ሚና።
ዲያስፖራው ማህበረሰብ እንግዲህ በሀገር ውስጥ እንደዚህ አይነት ጥሪዎች ተደርገውለት ሲመጡ በኢኮኖሚም ሆነ በማህበራዊ ጉዳዮች ላይ አተኩሮ እንዲሳተፍ የሚቀርብ ጥሪ ነው። በዚህ አኳያ ሊያበረክቱ የሚችሉት አስተዋጽኦ ምን ይመስላል የሚለውን እናንሳ።
ከዲያስፖራው የሚጠበቀው ያው ያካበተውን አጠቃላይ ንብረት፣ ያለውን እውቀት፣ ያለውን የቴክኖሎጂ ሽግግር ይዞ ወደ ልማቱ እንዲመጣ ነው። ምናልባት ይሄ የለውጥ መንግስት ከመጣ ባለፉት 6 ዓመት or 5 ዓመት ከምናምን ውስጥ የነበረውን ነገር እንኳን ለማየት ወደ 700 አካባቢ የሚሆኑ የዲያስፖራ ኢንቨስትመንቶች ገብተዋል ወደ ሀገር ውስጥ። የባለፈውን እንኳን ብናይ ከ270 ገደማ የዲያስፖራ ኢንቨስትመንት ውስጥ 50ዎቹ ስራ ጀምረዋል። ይሄ ቀላል የሚባል አይደለም። ይሄንን በማድረግ ውስጥ ደግሞ እኛም እንደ ኢትዮጵያ ዲያስፖራ አገልግሎት በቅርብ የተቋቋመ፣ በፊት በውጭ ጉዳይ ሚኒስቴር አንድ ዘርፍ ላይ የነበረ፣ ግን ክቡር ጠቅላይ ሚኒስትሩ ወደ ስራ ወደ ስልጣን ከመጡ በኋላ ይሄንን ሰፊውን ዲያስፖራ ማህበረሰብ ለማልማት ራሱን ችሎ እንደ ተቋም ቢቋቋምና ለዲያስፖራው አገልግሎት ቢሰጥ more ማደራጀት፣ more የዲያስፖራውን አቅምና ጉልበት በደንብ መጠቀም ያስችላል በማለት ነው ይሄ ድርጅትም የተቋቋመውና እንግዲህ ባለፉት ጊዜያት ውስጥ ከውጭም ከሀገር ውስጥም ከክልሎችም ከከተማ መስተዳደሮችም ጋር በመሆን የዲያስፖራውን ተሳትፎ እንደዚሁም ደግሞ የዲያስፖራውን መብት ከመጠበቅም አንጻር፣ ከዛም በዘለለ ደግሞ ዲያስፖራው በሚፈልገው እውቀት ሽግግር ላይ፣ በሚፈልገው እርዳታ፣ አገሩን ለመርዳት፣ ተቋማትን ለመርዳት በሚደረግ ጥረት ውስጥ በማስተባበርና ዲያስፖራውም ከሱ የሚጠበቀውን አገሪቱም ከዲያስፖራው የምትጠብቀውን ጥቅም እንድታገኝ ለማስቻል በጣም የሚያበረታታ ስራ እየተሰራ ነው የሚገኘው።
ዲያስፖራው እንግዲህ መዋለ ንዋዩን በሀገር ውስጥ እንዲያፈስ በሚደረግበት ጥረት ውስጥ የተለያዩ አገልግሎት አሰጣጦች እንዲዘምኑ ይጠበቃል፣ ማበረታቻዎችም እንዲያገኙ ይጠበቃል እና ይህን በመስራት በኩል ምን እየሰራ ነው ይህ ድርጅት ወይም ይህ አገልግሎት? በቀጣይስ ደግሞ ዲያስፖራ ማህበረሰብ ወደ ሀገር ውስጥ መጥቶ አሻራው እንዲያኖር ከማድረግ አኳያ በጥምረት የሚሰሩ ስራዎችስ ምንድን ናቸው? የተያዙ እቅዶች ካሉ እሱንም አንስተን እናጠቃልላለን።
እንደ ኢትዮጵያ ዲያስፖራ አገልግሎት እኛ በጣም በደረጀ መልኩ ከኢትዮጵያ ኤምባሲዎች፣ ዓለም ላይ ሙሉ በሚገኙ 52 ገደማ ኤምባሲዎች ጋር በመሆን፣ እንደዚሁ ከውጭ ጉዳይ ጋር በመሆን ዲፕሎማቶች፣ የዲያስፖራ ዲፕሎማት ጭምር በመመደብ እየሰራን ነው የምንገኘው። ያ ማለት በዚህ በኢትዮጵያ ዲያስፖራ አገልግሎትና በኤምባሲዎች መካከል ያለው ግንኙነት በጣም የተሳለጠ ነው። ማንኛውም invest ለማድረግ ይሁን ማንኛውንም አገልግሎት ከኢትዮጵያ የፈለገ ዲያስፖራ በኤምባሲ በኩል ወደኛ ይመጣል።
መሀል ላይ ያለው የስራ ግንኙነትም በጣም ጥሩና ቀልጣፋ የሚባል ነው። ወደ አገር ውስጥ ደግሞ ስንመጣ እንግዲህ በቅርብ እንደተፈጠረ ተቋም የኢትዮጵያ ዲያስፖራ አገልግሎት በሁሉም ክልሎችና ከተማ መስተዳደሮች የዲያስፖራ አስተባባሪ ጽህፈት ቤት እንደዚሁም በዳይሬክተር ደረጃ ከክልል መንግስታቱ ጋር በመመደብ በሁሉም ክልሎች focal person አለ ማለት ነው። ስለዚህ እኛ እዚህ ከዚህ ወደ ውጪም ከውጭ ወደ ውስጥም ከዚህ ደግሞ ከውስጥ ወደ ውስጥም ደግሞ ከከተማ መስተዳደሮችና ከክልሎች ጋር የተለያዩ ፓኬጆች፣ ማበረታቻዎች፣ የዲያስፖራ ኢንቨስትመንት ቅድሚያ እንዲሰጣቸው በማድረግ ዘርፍ በጣም ጥሩ የሚባል ስራ እየሰራን ነው። እንግዲህ ለመሬት ልማት የሚሆኑ ፓኬጆችን ለምሳሌ ክልሎች ቀርጸዋል። እንደዚሁም ከተማ መስተዳደሮች የተወሰነ ለምሳሌ ድሬዳዋን ብንወስድ ባለፈው site ተረክበዋል። ለዛውም እንደሚኖሩበት ሀገር አሜሪካና Europe አንድ አካባቢ ላይ፣ መካከለኛ ምስራቅ አንድ አካባቢ ላይ፣ አውስትራሊያና ካናዳ አንድ አካባቢ ላይ። ስለዚህ የተለያዩ ዲያስፖራዎች እዛው ባሉበት ሀገር ላይ ተደራጅተው እዛ ድሬዳዋ ላይ invest ማድረግ የሚፈልጉ በመሬት invest እንዲያደርጉ already መሬቱን hand over አድርገንላቸዋል። ሌሎች ክልሎች ላይም እንደዚሁ on progress ያለ፣ ያላለቀ ግን እየተሰራ ያለ የማበረታቻና ዲያስፖራውን አንድ የመጥሪያ መንገድና የማስተሳሰሪያ መንገድ አድርገን እየወሰድን ያለ ነው አሉ። እንደዚህም ሆኖ ችግር የለም ማለት አይደለም። ያው እኛ እዚህ ሀገር ውስጥ ያለነው ተገልጋዮች ለአገልግሎት እኛም የሆነ ቦታ የሆነ አገልግሎት ፈልገን ስንንቀሳቀስ እንደሚገጥመን ሁሉ እነሱንም በተወሰነ መልኩ ሊገጥማቸው ይችላል። ይሄንን እንግዲህ እንደ መንግስት ትልቅ ትኩረት ተሰጥቶት ከነ ኢንሳ ከነ artificial intelligence ጋር አሰራር ለመቀየር፣ በቴክኖሎጂ ለማገዝ፣ ይሄ manual የሆነውን አሰራር በተገፋ ልክ ነው፣ በተመላለሰ ቁጥር ነው ሰው ጉዳዩ የሚሳካለት እና ይሄንን more of ሌሎች ዓለማት አገልግሎታቸውን በማቀላጠፍ ረገድ ያለውን ልምድም በመውሰድ ጭምር እዚህ ደግሞ የተለያዩ የቴክኖሎጂ ግብአቶችንም ተጠቅሞ አሰራርን አዘምኖ እንግዲህ ለዲያስፖራ ብቻ ሳይሆን እኛም እርስ በርስም ለምናደርገው ነገር ወደፊት የተሻለ ነገር እንደሚመጣ ተስፋ እናደርጋለን።
ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ እኔ።